አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የኤልኪራዛ በረከቶች ቁጥር 2 ካቆምንበት እንጀምራለን። ነፍሶችንም የሚሰበስብ እርሱ ጠቢብ ነው። ምሳሌ ምዕራፍ 11 ከቁጥር 30። ይህ ቃል መንፈሳዊ፣ ማህበራዊ፣ ቤተሰባዊና አስተዳደራዊ መርህ ሊሆን ይችላል። ቅዱስ ጳውሎስ ለአገልግሎቱ ዘመን ስለዚህ ነገር ሲናገር እንዲህ ብሎ ነበር። የሚበልጡትን እንድንጠቅም እንደ ባሪያ ራሴን ለሁሉ አስገዛው። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። ለሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ። አንደኛ ቆሮንጦስ ምዕራፍ 9 ከቁጥር 22። ሰዎችን መሰብሰብ ማሸነፍ የሚለው አገላለጽ ትርጉም ለእግዚአብሔርና ለመንግስቱ ለማስገዛት መጣር ነው። ሰዎቹን ለማሸነፍ ደግሞ በሚስማማቸውና ሊቀበሉት በሚችሉት ሊያሳምናቸው በሚል ቃል ሊናገራቸው ይገባል። አይሁድ በብሉያት ያምናሉና የብሉያት ቃሉን ወስዶ ይነግራቸዋል። ሕግ የሌላቸውን አመንኪዮ ፍልስፍና ጥበብን ተጠቅሞ ይናገራቸዋል። ስለዚህ ሰውን ለእግዚአብሔር ለመሰብሰብ ለእነርሱ በሚስማማ ቃል ይናገራቸዋል። ይህ መርህ ወንጌልን በየስፍራው ለሚሰብኩ ሁሉ የሚያገለግል ነው። ለምሳሌ በጥቁር አፍሪካውያን ዓለም ውስጥ የተለያየ ቀለም ያላቸው ባህልና ትውፊቶች አሉ። ልንለውጣቸውም የማንችላቸው የአስተሳሰብ መንገዶች አሉ። ስለዚህ የክርስትናን ልናስተምር ብንወድ የራሳቸውን ባህልና ትውፊት እንዲፈጽሙ መፍቀድ አለብን። ለምሳሌ ከበሮውን በጸሎት ቤቶችና በአንዳንድ የጸሎት ስርዓቶች ውስጥ ሊጠቀሙ ይችላሉ። ለዚህም የኢትዮጵያን ትውፊት መመልከት እንችላለን። ይህንን እንዲለወጡ መገደድ የለባቸውም። እንደኛም ይሁኑ አንልም። እኛ መጨነቅ ያለብን ተገቢውን ሃይማኖትና የሃይማኖት ትምህርት መያዛቸው ላይ ነው። ከመሰረታዊ የክርስትና አስተምህሮ ጋር ካልተጣረሰ የለመዱትን ትውፊት እንዲይዙ መፍቀድ ይገባል። እርሱ ሀገራትን፣ ሕዝቦችን ማሸነፍ የሚፈልግ ሁሉ የሀገሩን ሰዎች ስነ ልቦና ማጥናት፣ እነርሱንም ለማሸነፍ የሚያስችል መንገድን ማወቅ ይገባዋል። እዚህ ላይ የምናስተውለው አይነ ስውሩን ቅዱስ ዴዲሞስን ነው። እርሱ በዘመኑ በርካታ ፈላስፎችን ክርስትና እንዲቀበሉ አድርጓል። እነርሱ በጥበብ፣ በአመንክዮ፣ በፍልስፍና ተጠቅሞ ወደ ክርስትና እውነት እስኪደርሱ ይነግራቸው ነበር። በታላቅ አክብሮትም ያናግራቸው ነበር። ከእነሱም ጋር በነበረው ውይይት በሚያስቡት ነገር ላይ ስድብና ንቀት አይታይበትም ነበር። ወደ ጠብና ግጭት እስኪያመሩ ከተቃዋሚዎቻቸው ጋር እንደሚወዛገቡ ሰዎችም አልነበረም። ይህ አይነቱ መንገድ እርሱን አያሸንፋቸውምና። ነፍሶችን የሚሰበስብ እርሱ ጠቢብ ነው። የተለያየ የእምነት መርህና አመለካከት ትምህርት ካለው ጋር ቢጓዝ እንኳን እነርሱን በማይጎዳ በተገቢ መንገድ ይወያያል። ሰዎችን አክብር፣ እነርሱም መልሰው ያከብሩሃል፣ ታሸንፋቸውም አለ። ይህ መርህ በስብከት ዓለም እንደሚደረገው ሁሉ በአጠቃላይ በማንኛውም በመንፈሳዊ ነገር ሁሉ ይጠበቃል። የሚፈልገው ውጤት ላይ ለመድረስ ነፍሳትን የሚያሸንፍ እርሱ ጠቢብ ነው። እዚያም ለመድረስ በሚጠቀምበት ፈሊጥ ጠቢብ ነው። እርሱ ነፍሳትን ለራሳቸው ጥቅም ያሸንፋቸዋል። ለእነርሱ መንፈሳዊ ጥቅምና የእግዚአብሔር መንግሥት ለማነጽ ነፍሳትን ያሸንፋል። ስለዚህ ሶስትዮሽ ድልን ያገኛል። እርሱ ነፍሳትን ከኃጢአት እንዲያርፉ ለማድረግ በመምራትና ወደ ቀናው መንገድ መመለስ ያሸንፋል። እርሱ ነፍሳትን ለራሱ ጥቅም ያሸንፋል። በዚህም እርሱም በሰላም፣ በእርቅ፣ በእርጋታ ውስጥ ይሆናልና። ነፍሳትን የሚሰበስብ እርሱ ጠቢብ ነው። ምክንያቱም ባሸነፋቸው ጊዜ መወደድን፣ መታመንን ያገኛልና። ነፍሶችን የሚሰበስብ እርሱ ጠቢብ ነው የሚለው ቃል በመጀመሪያ ሊገለጽለት የሚገባው ለእግዚአብሔር ነው። ወሰን ለሌለው ጥበቡ፣ ለነፍሳትም ባለው ፍቅር ስሙ ምስጉን ነው፣ ነፍሶችንም ሰብስቧልና። ቅዱሳት መጻሕፍቱን በማያምኑት ሕዝቦች ላይ እግዚአብሔር ነቢያቱ እንዳደረጉት ያለ ነው። እሱ በራሻና በሩማንያ በኮሙኒስቶች 70 ዘመን ኢአማንያንን ያሸነፈ፣ በብዙ የረጅም ጊዜ ስቃይ ውስጥ ያሸነፈ፣ በእነርሱም ታግሶ ወደ እምነት እስኪመለሱ ሳያጠፋቸውም የቆየ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሶችን ይሰበስብ ዘንድ የሰቀሉትን ይቅር ብሏል። ሉቃስ ወንጌል ምዕራፍ 23 ከቁጥር 34። ከእነርሱ የራቁ የነበሩ ሳምራውያንን የመሳሰሉ ነፍሳትን ሰብስበዋል። ኢየሩሳሌምን እያሰበ በሳምራውያን መንገድ አለፈ። ደቀ መዛሙርቱ ያዕቆብና ዮሐንስ ባየ ጊዜ ለጌታችን ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። ሉቃስ ወንጌል ምዕራፍ 9 ከቁጥር 51 እስከ 56። ጌታ ግን በእነርሱ አልተቆጣም፣ ታገሳቸው እንጂ። የጌታ ሳምራውያንን መታገስ ሳምራዊቷን ሴት ወደ ቀናው እስከ መምራት ቀጠለ። ከዚያም በኋላ የሰማርያ ሰዎች በእርሱ አመኑ። ዮሐንስ ምዕራፍ 4። ነቢዩ ሙሴም በእህቱ በማርያም አልተቆጣም። ኢትዮጵያዊቱን በማግባቱ በእርሱ ላይ በቁጣ በተናገረች ጊዜ ከወንድሟ ከአሮን ጋር አብራ ዘሁልቅ ምዕራፍ 12 ከቁጥር 1 ላይ እግዚአብሔርም በቁጣ በለምጽ በመታት ጊዜ ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት ብሎ እስኪናገር ታገሰ። ዘሁልቅ ምዕራፍ 12 ከቁጥር 13። ሙሴ እህቱን አሸነፋት፣ ግንኙነታቸውም የጸና ነበር። አቢጊያ ደግሞ የቀርሜሎስን ባሏን ናባልን ንጉሥ ዳዊት ሊገድለው በወሰነ ጊዜ እንዲህ አለች፣ ለእርሱ ከሆነ ሁሉ እስከ ነገ ጠዋት ድረስ አንድ ወንድ እንኳ ብተው እግዚአብሔር በዳዊት ላይ እንዲህ ያድርግ እንዲህም ይጨምር። አንደኛ ሳሙኤል ምዕራፍ 25 ከቁጥር 22። በጥበብ ተመላለሰች። ለዳዊት ስጦታን ገጸ በረከትን አቀረበች። ለእግሮቹም ስር ተንበርክካ ሰገደችለት። ጌታዬ ብላም ጠራችው። ራሷንም ባሪያ ብላ ጠራች። በታላቅ ትሕትናም ራሱን ወደ በቀል እንዳያገባ መከረችው። አለበለዚያ ግን እስራኤልን እንዲገዛ የሾመውን እግዚአብሔር መበደል መሆኑን ነገረችው። በጥበቧም እርሱ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ ከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ እስኪላት ድረስ ለማሳመን በቃች። አንደኛ ሳሙኤል ምዕራፍ 25 ከቁጥር 33። በዚህ መንገድ ከጥበብ ጋር የባሏን ነፍስ በማዳን አሸነፈች። ዳዊት ወደ በቀል እንዳይገባ በማድረግ አሸነፈችው። በእውነት ነፍሳትን የሚያሸንፍ እርሱ በፊቱ የለዘበች መልስ ቁጣን ትመልሳለች፣ ሸካራ ቃል ግን ቁጣን ታስነሳለች የሚለው ቃል ያኖራል። ምሳሌ ምዕራፍ 15 ከቁጥር 1። ጻድቁ ዮሴፍም ወንድሞቹን ባለመበቀል አሸንፏል። እርሱ ደካማ በነበሩ ወንድሞቹ ላይ ስልጣኑን ተጠቅሞ መበቀል በሚችልበት ስልጣን ርካቦ ላይ ሆኖ ሳለ ያንን ሳያደርግ ነፍሳትን የሚሰበስብ የሚያሸንፍ ሰው ሆኗል። ስለዚህ ሰዎችን በኃይል ለማሸነፍ አትሞክር፣ በርኅራሄ፣ በፍቅር፣ በመልካምነት ልታሸንፍ ተነስ እንጂ። ማሸነፍ ሰዎችን መክሰር አይደለም፣ ሰዎችን ማትረፍ እንጂ። ነፍሳትን የሚያሸንፍ ጠቢብ ሁሉንም አይነት ነፍሳት ያሸንፋል ወይም ይሰበስባል። እርሱ በጽድቅ ያሉትን በማሸነፍ ከፍቅራቸው፣ ከእውቀታቸው፣ ከጸሎታቸው ይጠቀማል። ሸክማቸው የከበዳቸውን ለእነርሱ በመራራት ያሸንፋል። ቤተሰቡን፣ ጓደኞቹን ሁሉ ያሸንፋል። እርሱ ሁሉን ሲሰበስብ ይጠራል። ጌታችን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28። ሸክማቸው የከበዳቸው ሸክማቸውን በመሸከም ማሸነፍ ትችላለህ። ጌታም እንዲህ ይላል፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ኢሳይያስ ምዕራፍ 61 ከቁጥር 1። ነፍሳትን የሚሰበስብ ጠቢብ ለትጋታቸው ማበርታትን የሚሹ ፍሩሃንን ነፍሳት ይሰበስባል። ሕፃናት ልጆች ቢሆኑ እነርሱን ክብር በመስጠትና በማበረታታት እናሸንፋለን። ችግረኞች ተስፋ የቆረጡ እንኳን ቢሆኑ በማበረታታት የማያሸንፍ ማን ነው? መጽሐፍ ድፍረት የሌላቸውን አጽናኗቸው፣ ለደካሞች ትጉላቸው እንደሚል አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 14። ማለትም የደከመ ስለ ሕሊና ሞራል ይዘው ራሳቸውን ዝቅ አድርገው ማየት የጀመሩትን በመታገስና በማበረታታት ሰብስበን እንዲሁ ልናሸንፋቸው እንችላለን። ጌታችን ሐዋርያቱ ከእርሱም ጋር ሆኖ በተሰቀለበትም ጊዜ ከትንሣኤውም በኋላ በሚሰሩት ስህተት ሁሉ ታጋሽ ነበር። እርሱ የካደውን የሸሸውን ትንሣኤውን የተጠራጠረውን ሁሉ ታግሷል። ስለዚህ ሰዎች በመታገስ በየዋህነት በርኅራኄ ማሸነፍ ትችላለህ። ሁሉንም ሰብስብ ጠላቶችንም ጨምሮ እንደ ጌታ ትእዛዝ የማቴዎስ ወንጌል ምዕራፍ 5 ከቁጥር 44። በትዕግስትና በፍቅር አሸንፍ። ቅዱስ ዮሐንስ አፈወርቅ ጠላትን የምታጠፋበት አንድ መንገድ አለ፣ ይህም ጠላትን ባልንጀራ አድርጎ መለወጥ ነው ይላል። ይህ ማለት ባልንጀራ ወዳጅ በሆነ ጊዜ ጠላትነቱን ታጠፋለህ፣ ታሸንፈዋለህ። በበቀል ግን ታጠዋለህ፣ ራስህንም ታጣለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጥፊ ለሚመቱት ሌላውን ጉንጫችሁ እንድናዞር አንድ ምዕራፍ እንድንሄድ ለሚያስገድደን ተጨማሪ ርቀት እንድንሄድለት ትእዛዝ የሰጠን ለዚሁ ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 39 እስከ 41። ሐዋርያው ቅዱስ ጳውሎስም ጠላት ቢራብ አብላው፣ ቢጠማም አጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ብሏል። ሮሜ ምዕራፍ 12 ከቁጥር 20 እስከ 21። ይህ ማለት የምትቀርብበት ፍቅር በራሱ ላይ የሚሆን የእሳት ፍም ነው። ስለዚህ በፍቅርህ ይጎዳል፣ በመልካም ቀረቤታህም እንዲሁም ደግሞ ባልንጀሮችህን አሸንፍ፣ ከእነርሱ ጋር ያለን ፍቅር እንዳታጣው ጠብቅ። አንድ ሰው ባልንጀራውን እንዲያጣ ከሚያደርጉት ነገሮች መካከል የበዛና የጠነከረ ተግሳጽ ነው። የባልንጀራህን ስህተት አንዳንዴ አይተህ እንዳላየ ስታልፈው ልታሸንፈው ትችላለህ። ባለቅኔው በነገር ሁሉ ተግሳጽ ብታበዛ የምትገስጸውን ታጣለህ እንዳለው ነው። ነገር ግን የምትገስጽ ከሆነ ገር ሁን፣ በነገርም ሁሉ አይሁን፣ ገጽታን የምትቆጣጠረው ይሁን፣ አትጩ፣ ቃላት ኃይለኛም አይሁን። ስለዚህ ጠላቶቻችን ወዳጆችም እንድናደርጋቸው ታዘን ሳለ ወዳጆቻችንን መልሰን ጠላት ማድረግ እንዴት ያለ አለማወቅ ይሆን? ስለዚህ ወዳጆችህን ጠብቅ፣ ከእነርሱ ጋር ወደ ጠብ አትግባ። ያን ብታደርግ ግን አታውል አታሳድር፣ በፍጥነት የመንፈስ አንድነትን ለመጠበቅ ማስተካከያ አድርግ። ኤፌሶን 4። በቤተሰባዊ ግንኙነት ውስጥም የምንለው ይኖራል። ጠቢብ ብልህ ባል፣ መልካም ቀረቤታ አያያዝ ያለው፣ መልካም ቃል የሚናገር፣ ለሕይወቱ አጋሩ ክብር ያለው፣ ሁኔታቸውን የሚረዳ ሆኖ ይሳላል። ሚስትም እንደዚያው ልትሆን ይገባል። ስለ ልጆች አስተዳደግም ጥበብ ይፈልጋል። ቁጣን ማስጨነቅን መቀነስ፣ የልጆችንም የዕድሜ ሁኔታ ማገናዘብ ይጠይቃል። አለበለዚያ ግን ልጆች ከቤት ለቀው የሚወጡበትን ቀን ይናፍቃሉ። ብልህ ወላጆች ግን ለልጆቻቸው ፍቅርን፣ ርኅራኄን፣ መልካም አያያዝን፣ ስጦታን፣ መልካም ቃልን መስጠታቸውን ያረጋግጣሉ። ልጆቻቸው በኃይል ከመግዛት ይልቅ ከልጆቻቸው ጋር እንደ ጓደኛ ይነጋገራሉ። ሰዎችን ወዳጅ በማድረግ ስጦታ መስጠት፣ በፍቅርና ክብርን በመቸር አሸናፊ መሆን ይቻላል። በኑኃሚንና በምራቷ ሩት መካከል የነበረ ፍቅር እንዴት ጣፋጭ ነው! እስከ መቼ ትረሳኛለህ? መዝሙር 12 እስከ 13። ይህ መዝሙር እግዚአብሔር እንዳይተወው እንዳይረሳው በመስጋት ፍርሃት ያደረበት የዛለ የደከመ ሰው መዝሙር ነው። ዝለቱም ለረጅም ጊዜ የጸናበት ይመስላል። በጊዜውም ርዝማኔ ተቸግሯል፣ ተጨንቋል። ለዚህም ነው አራት ጊዜ ያህል እስከ መቼ እያለ ደጋግሞ የሚጮኸው። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ላይ ይጓደዳል? መዝሙር 12። ይህን መዝሙር ዳዊት ንጉሥ ሳኦል ባሳደደው ጊዜ የዘመረው ነው። ይህ ክፉ ንጉሥ በእርሱ ቀናበት፣ መንግስቱንም በእርሱ እንዳያጣ ሰጋ።
በምድረ በዳ ከዋሻ ዋሻ ከቦታም ቦታ ያሳድደው የነበረውን ከቻለ በማንኛውም መንገድ ይገድለው ዘንድ በማሰብ ነበር። ትግሉ በማይመጣጠኑ አካላት መካከል ነው። በሳኦል እጅ ከወደቀ ለመግደል ምንም ማመንታት አልነበረውም። ስለዚህ ከአንዴ በላይ ይህንን ለማድረግ ጥሯል። ዳዊት ግን በእጁ ቢወድቅም ይገድለው ዘንድ አልወደደም። እርሱ በእግዚአብሔር የተቀባ እንደሆነ ያስባልና በእርሱ ላይ እጁን ይዘረጋ ዘንድ አልፈቀደም። አንደኛ ሳሙኤል ምዕራፍ 24 ከቁጥር 6፣ አንደኛ ሳሙኤል ምዕራፍ 26 ከቁጥር 9። ስለዚህ በመዝሙሩ እስከ መቼ ጠላቴ በላይ ይጓደዳል ሲል ተናገረ። መዝሙሩ በሐዘንና በመጨነቅ ይጀምርና በደስታና በምስጋና ይደመድማል። ሌሎችም ብዙዎች የዳዊት መዝሙሮች በሐዘን፣ በፍርሃት፣ በመጨነቅ የሚጀምሩ ናቸው። ምክንያቱም በእነዚህ መዝሙሮች በሚጸለይበት ጊዜ እግዚአብሔር ይመልስልኛል፣ ለእኔም ይሰራል ብሎ ያምናልና ልመናውን በምስጋና በደስታ ይፈጽማል። በዚህም መዝሙር አቤቱ እስከ መቼ ትረሳኛለህ ብሎ ይጀምራል። እግዚአብሔር ፈጽሞ አይረሳውም። ነገር ግን በጊዜ በነበረበት ጭንቀት አንጻር የልመና ስሜት ይታይበታል። እግዚአብሔር እንደተወው ተሰማው። ምክንያቱም የመከራው ጊዜ ረዘመበት፣ እርሱ በንጉሱና በሰራዊቱ እየታደነ ነበርና ተስፋ ወደ መቁረጥ እስኪደርስ በሳኦልም እጆች ለመውደቅ እስኪቃረብ ድረስ። ዳዊት ያለፈ ዘመኑን የሚያስብበት ከሆነ ከነበረው የሕይወት ልምድ እግዚአብሔር እንደማይረሳው ከአናብስትና ከድብ ጋር እየታገለ በጎቹን ሲጠብቅ እንዳልተወው ይረዳል። እግዚአብሔር ከእርሱ ጋር ነበርና አንበሳና ድብ መግደል ተችሎታልና። አንደኛ ሳሙኤል ምዕራፍ 17 ከቁጥር 35። ከታላቁ ጎልያድ ጋር በተዋጋ ጊዜም በወንጭፍ ድንጋይ መትቶ በጣለውና ባሸነፈ ጊዜ እንዳልረሳው ይረዳል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 51። ከዚያም በኋላ ሳኦል ሊገድለው ባሳደደው ጊዜ የሳኦል የራሱ ልጅ ዮናታን ከዳዊት ጎን እንዲቆም አድርጎ አድኖታል። አንደኛ ሳሙኤል ምዕራፍ 19 ከቁጥር 12። ምናልባት እግዚአብሔር ይረሳናል ብለን እንጨነቅ ይሆናል። ምክንያቱም የእግዚአብሔር የቀደመ ውለታ ስለምንረሳ ነው። ወይም በውኑ ሴት በማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳችሁም የሚለው ቃሉን ስንዘነጋ ነው። ኢሳይያስ ምዕራፍ 49 ከቁጥር 15። መጽሐፍ ቅዱስም ምንም ያህል ጊዜው ቢረዝም እግዚአብሔር መንጋውን ፍጹም እንደማይረሳ የሚነግሩን ታሪኮች ያሳስበናል። ማድረግ ያለብንን ምንም ያህል ጊዜ ቢዘገይ ተስፋ አለመቁረጥ ነው። በቤተ ሳይዳ የነበረው የ38 ዓመት ታማሚ መልአኩ ውሃውን ሲመታ በጉድጓድ ገብቶ ለመፈወስ ይጠብቅ ነበር። እግዚአብሔርም አልረሳውምና ከ38 ዓመታት በኋላ ተፈወሰ። ዮሐንስ 5። ሰይጣን ለ18 ዓመት የድካም መንፈስ ሲያሰቃያት የነበረችው ሴት ታሪክም በሉቃስ ወንጌል ተጠቅሷል። ጎባጣ ነበረች። ሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 13። እግዚአብሔር ግን ፈጽሞ አልረሳትም። እጁን ጫነባት፣ ፈወሳትም፣ ተቃናችም። ለ18 ዓመት በደዌ ተይዞ መቆየት በፍጹም በእግዚአብሔር መረሳት አይሆንም። የሥነ ፍጥረት ታሪክም ውስጥም ተመሳሳይ ነገር ሆኗል። መጽሐፍ ቅዱስ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር ይላል ዘፍጥረት ምዕራፍ 1 ከቁጥር 2። እንደዚያ ቅርጽ አልባና ጨለማ የነበረ ቢሆንም እግዚአብሔር ግን አልተወውም። ስለዚህ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን ከጨለማ ለየ። እግዚአብሔር ምድርን ውብና ማራኪ የሚኖሩባትና ባለቅኔዎች የሚቀኙላት እስክትሆን ምድርን መጠበቅ መንከባከቡን ቀጠለ። ሌላው ምሳሌ የአባቶች አባት አብርሃምና ሚስቱ ሳራ ናቸው። እግዚአብሔር አብርሃም የ100 ዓመት ሽማግሌ፣ ሳራ የ90 ዓመት ባለ ዕድሜ እስክትሆን ዘርን እስኪሰጣቸው ታገሱ።
ሳራም ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? አለች። ዘፍጥረት ምዕራፍ 18 ከቁጥር 12። በዚያ ዕድሜ ውስጥ ሆነው ግን እግዚአብሔር እነርሱን አልረሳም፣ የገባላቸውን ቃል ኪዳን ጠበቀ፣ ልጅም ወለዱ። ስለዚህ ዳዊትም በእግዚአብሔር የተረሳ አልነበረም፣ በፍጻሜው ወደ ቤተ መንግሥት አምጥቶታልና። ዓይኑም የተዋበ ንጉሥ ሳኦል ይህ ብላቴና የማን ልጅ እንደሆነ ሲል የተጠየቀለት እርሱ በብዙ መከራ ውስጥ ታላቅ ስብዕናን ለመያዝ በቃ። አንደኛ ሳሙኤል ምዕራፍ 16 ከቁጥር 12፣ አንደኛ ሳሙኤል ምዕራፍ 17 ከቁጥር 56። የተቀበለው መከራና ፈተና የሰለጠነ አድርጎታል። ስለዚህ መንግስቱን ከተረከበ በኋላ ገና ለጋ ወጣት አልነበረም፣ በነገር ሁሉ በስሏልና። ዳዊት እስከ መቼ ትረሳኛለህ በማለት ጠይቋል። እግዚአብሔር ቢረሳ ለዘላለም ትጠፋ ነበር፣ ፊቱንም ካንተ ቢመልስ እንዲሁ በሆነብህ ነበር። እርሱ በመዳፉ አትሞሃል። ኢሳይያስ ምዕራፍ 49 ከቁጥር 16። ዓይኖቹም ከጠዋት እስከ ማታ ወደ አንተ ያያሉ፣ ሺዎች በጎን ይወድቃሉ፣ እልፎችም በቀኝ እጅ፣ ወደ አንተ ግን አይቀርቡም። መዝሙር 91 ከቁጥር 7። ነገር ግን እግዚአብሔር በመንፈስ ይጠቅም ዘንድ አንበሳና ድብ ከገደለ በኋላ በጎልያድ ላይ ድል ለተቀዳጀ በኋላም ትሑት ይሆን ዘንድ በዳዊት ላይ ጥቂት መከራ እንዲሰለጥን ፈቅዷል። ስለዚህ በስቃይና በመከራ በማለፍ በልቡ ትዕቢት አልነበረበትም። እግዚአብሔርንም እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ፣ ረዳቴ ታዳጊም አንተው ነህና አቤቱ አትዘገይ ብሏል። መዝሙር 70 ከቁጥር 5። ሳኦል ሺህ ዳዊትም እልፍ ገደለ ባሉት በሴቶች ዘፈንም አልተፈተነም። አንደኛ ሳሙኤል ምዕራፍ 18 ከቁጥር 6 እስከ 7። እነዚህ መከራዎች ለዳዊት ትሕትናን ያላበሱት ብቻ አልነበሩም፣ ጸሎትንም አስተምሮታል እንጂ። የበገናና የዋሽንት ዝማሬን ይዞ በጥልቅ መንፈሳዊነት ውስጥም እንዲኖር ረዱት እንጂ። ዘማሪዎቹ በተለያዩ ሁኔታዎች ውስጥ ጸሎት ለማድረስ ትውልድን ሁሉ ያስተምሩ ሆነዋል። እነዚህ መከራዎች ትዕግስትን፣ ጽናትን፣ እግዚአብሔርን በተስፋ መጠበቅን አስተምሮታል። በዚህ የመከራ ግፊት ውስጥ ሆኖ ግን እስከ መቼ ለዘላለም ትረሳኛለህ ብሎ ጮኸ። በሌላም ምዕራፍ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ መዝሙር 27 ከቁጥር 14 ብሏል። ይህም ማለት እግዚአብሔርን በተስፋ መቁረጥ በድካምና በውድቀት ሳይሆን በጽናት በእምነት እንድንጠብቀው ማለቱ ነው። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች ባለበት ቃሉ የእርሱን ልምድ ያጋራናል። መዝሙር 130። በመከራ ውስጥ ሆኖ እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል አለ። ያለውን ልምድ በእግዚአብሔር ፊት ይናገራል። በጭንቀቱ ጊዜ ሁሉ ከመከራው እንዴት እንዲድን በአእምሮ ያስብ ያቅድ ነበር። ስለዚህ እግዚአብሔርን ይጠባበቅ ነበር። የጌታም ሐዋርያት እስኪጨነቁ ጌታ የረሳቸው እስኪመስላቸው በጀልባ ላይ ሳሉ በነፋስና በማዕበል ተጨንቀው ነበር። ስለዚህ በዚያ ፈተና ውስጥ በነበሩበት ጊዜ ጌታችንን ስንጠፋ አይገድህምን አሉት። ማርቆስ ምዕራፍ 4 ከቁጥር 38። በጭንቅ ጊዜ የሰዎችን ድካም ይገለጻል እንጂ ጌታችን ለእነርሱ እንደሚያስብ አይጠረጠርም። እርሱም ተነስቶ ነፋሱንና ባህሩን ገሰጸው፣ ታላቅም ጸጥታ ሆነ። ስለዚህ ጌታን ለምን ትረሳኛለህ አትበለው። ጌታ ሆይ የረሳው እኔን ይቅር በለኝ፣ ፍቅርህን ዘንግቻለሁና በመከራዬ ጊዜ አስብልኝ በለው እንጂ። ስለዚህ መከራውን ከእኛና በእግዚአብሔር መካከል በማምጣት ፍቅሩን ልናርቀው አይገባም። ነገር ግን እግዚአብሔር በእኛና በመከራው መካከል በማምጣት ከፈተና ይጠብቀን ዘንድ መትጋት አለብን እንጂ። እስከ መቼ ጠላቴ በላይ ላይ ይጓደዳል አለ። እውነት ለመናገር ጠላት የሚያደርገውን ነገር መመልከት እጅግ ብዙ ያደክማል፣ ያሰቃያል። ስለዚህ የሚያድነን እግዚአብሔርን ትኩር ብሎ ማየት ይሻላል። ይህን ሐሳብ ነቢዩ ዳዊት ራሱ በመዝሙሩ ገዢዎች በከንቱ አሳደዱኝ፣ ከቃሌ የተነሳ ግን ልቤ ደነገጠብኝ ሲል ተናግሯል። መዝሙር 119። እዚህ ላይ ገዢዎች በሚያደርሱበት ስቃይ ላይ ትኩረት አላደረገም። የእግዚአብሔርን ቃል በማሰብ ተይዟልና በዚያ ማሴት አድርጓል። እርሱ ጠላቶቹን ወደ ጎን ተወ፣ አቤቱ አምላኬ ስማኝም አለ። አሁን ሁኔታዎች ተለውጧል። ይህኝ የሚለው ቃል አስቀድሞ ፊትህን ከኔ ትሰውራለህ ላለው ጥያቄ መልስ ነው። ስማኝ የሚለውም አስቀድሞ እስከ መቼ ለዘላለም ትረሳኛለህ ላለው ቃል ምላሽ ነው። ጸሎት የለወጠው ይመስላል። አእምሮ በራሱ ምክር፣ ልቦና በራሱ መከራ ተከቦ ነበርና አሁን ግን ወደ እግዚአብሔር መመልከት ጀመረ። እግዚአብሔርም ይሰማ ዘንድ በሐዘኑ ከሰቆቃው ያድነው ዘንድ ጭንቀቱንም በእርሱ ጣለ። እዚህም ላይ ጌታዬ አምላኬ ሆይ አለ። ይህ ቃል ሐዋርያው ቶማስ ኢየሱስ ክርስቶስ ከጥርጥር ባዳነው ጊዜ የተጠቀመበት ስም አጠራር ነው። ዮሐንስ ምዕራፍ 20 ከቁጥር 28። ከዚያም አስከትሎ ለሞትም እንዳልተኛ ዓይኖቼን አብራ አለ። ዓይኖቼን አብራ ሲልም መንፈሳዊ ማስተዋልን ማለቱ ነው። አቤቱ እስከ መቼ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? ባለ ጊዜ እይታው ያልበራለት እንደሆነ አስቦ የተናዘዘ ይመስላል። ይህም የግያዝን ታሪክ ያስታውሰናል። ከተማይቱ የከበቡትን ጠላቶች ባየ ጊዜ ተጨነቀ፣ ፈራ። ነቢዩ ኤልሳዕም ለእርሱ ጸለየ፣ እንዲህም አለ፦ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥለት። አንደኛ ነገሥት ምዕራፍ 6 ከቁጥር 16 እስከ 17። ዓይኖቻችን በችግርና በጭንቀት ወቅት የእግዚአብሔር ረድኤቱን ማየት እንዳይችሉ በፍርሃት፣ ተስፋ መቁረጥ፣ ጉምና ጭጋግ በተጋረደበት ጊዜ የሚያበራቸው እምነት ነው። ስለዚህም ዳዊት ዓይኖቼን አብራ አለ። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም አለ። መዝሙር 16 ከቁጥር 8። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? ባልኩ ጊዜ ስህተትን እንደሠራው አውቅ ዘንድ ዓይኖቼን አብራ ያለ ይመስላል። አንተ ከበግ እረኝነት አንስተህ በሕዝብ ላይ ንጉሥ እሆን ዘንድ በነቢዩ ሳሙኤል የቀባኸኝ አንተ መሆንህን አስብ ዘንድ ዓይኖቼን አብራ ያለ ይመስላል። ከነበርኩበት ከጨለማ፣ ከሐዘን፣ ከፍርሃት፣ ከቀቢጸ ተስፋ ወጣ ዘንድ ዓይኖቼን አብራ፣ ከሞትም እንዳልተኛ ጠላቴም አሸነፍኩት እንዳይል ዓይኖቼን አብራ ያለ ይመስላል። በመቅደስ ቀኝ እስካለው ድረስ ጠላት አይሰለጥንብኝም፣ አያሸንፈኝም። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔርም ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ የሚለውን ቃልህንም አከብራለሁ። መዝሙር 118 ከቁጥር 15። ስለዚህ ከእንግዲህ እስከ መቼ በላዬ ላይ ጠላት ይጓደላል አልልም። ይልቁንም ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ እላለሁ። መዝሙር 118። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን እላለሁ። መዝሙር 20 ከቁጥር 8። ጠላት ዳዊትን ከበበው፣ እርሱ ግን አልፈራም። ለጥርሳቸውም ንክሻ ይሆን ዘንድ አሳልፎ በማይሰጠው በእግዚአብሔር ይታመናልና። መዝሙር 124 ከቁጥር 6። ስለዚህ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል ያለበትን እውነተኛ ሁኔታ ተመለከተ። ሲያስበው ግማሹ እውነታ ይህ ነው። ጥቂቶች እርሱን በማስጨነቅ ደስ እየተሰኙ ናቸው። ሌላው ገጽታ ደግሞ በሚያድነው በእግዚአብሔር ላይ ታምኖ ይኖራል። በመጨረሻም የእግዚአብሔርን ቸርነት አዳነው። እርሱ ማዳኑን አይቶ ደስ አለው። የመዝሙረ ዳዊት መጨረሻዎቹ በደስታና በማዳኑ የተሞሉ ናቸው። ከመዝሙሩ አጀማመር በተቃራኒ ሆኗል። መጽሐፍ ቅዱስም የነገር ፍጻሜ ከመጀመሪያው ይሻላል ባለ ጊዜ ቃሉ እውነት ነው። መክብብ ምዕራፍ 7 ከቁጥር 8። ይህን ሁኔታ ከጻድቁ በዮሴፍ ሕይወት ውስጥ እናየዋለን። በሰቆቃ ይጀምራል። ወንድሞቹ ቀንቶበታልና በእርሱ ላይ አሴሩ።
ወደ ጉድጓድም ጣሉት። ከጉድጓድም አውጥተው ለእስማኤላውያን ሸጡት። ከዚያ ወደ ግብፅ ለጲጥፋራ ተሸጠ። ዘፍጥረት 37። ዮሴፍ ምንም እንኳን በጲጥፋራ ቤት ተወዳጅ ስኬታማ ቢሆንም ለወህኒ የሚያበቃ ሌላ ሴራ ተሰራበት። ዘፍጥረት 39። በእስራት ለብዙ ዓመታት ቆየ። ነቢዩ ዳዊትም አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? ያለውን ይመስላል። እግዚአብሔር ግን አልረሳውም። ለፈርዖን ሁለት ሕልምን አሳየው፣ ዮሴፍም ተረጎመለት። ከዚያም በኋላ እርሱ ለፈርዖን እንደ አባት፣ በቤቱም ሁሉ ላይ ጌታ፣ በግብፅም ምድር ሁሉ ላይ አለቃ ሆነ። ዘፍጥረት 45 ከቁጥር 8። የመንግስቱም ሁለተኛ ሰው ቢትወደድ፣ በግብፅ ሀገር ሁሉ ያለ አንተ ማንም እጁንም እግሩንም አያንሳ የተባለለት ሆነ። ዘፍጥረት 41 ከቁጥር 44። ወንድሞቹም ወደ እርሱ መጡ፣ ሰገዱለትም። ስለዚህ ከታሪኩ መጀመሪያ ይልቅ ፍጻሜው ያማረ ነበር። ዳዊት ልቤ በማዳን ደስ ይለዋል፣ ለጌታ ዘምራለሁ ያለውን ቃሉን ይመስላል። የዳዊት መዝሙር በመንፈሳዊ ፈተና ውስጥ ሳለ አማኙ እግዚአብሔር የረሳው በጠላትም የተሸነፈ መስሎ የተሰማው ጊዜ ሊባል ይችላል። ክፉ ሐሳቦችና ፍትወተ ሥጋ የሰለጠኑበት እንደወደቀና መቼ እንደሚነሳ የናፈቀው ሰው በብልቶቼ በአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ ያለው ሮሜ ምዕራፍ 7 ከቁጥር 19 እስከ 23። ወደ እግዚአብሔርም አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ላይ ይጓደዳል ብሎ ይጮኻል። ዲያብሎስም ተገዳዳሪውን ባየ ጊዜ እንደ አንበሳ ሊያገሳ ሊውጠውም ሲሻ ይገኛል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8። በዚያን ጊዜ አቤቱ አምላኬ እየኝ ስማኝም፣ ጠላቴን አሸነፍኩት እንዳይል ለሞትም እንዳልተኛ ዓይኖቼን አብራ ይላል መዝሙረ ዳዊት። ምንም የከፋ ነገር ቢሆንብን እግዚአብሔርን ተስፋ በማድረግ ደስ እንዲለን ያደርጋል። ምንም ያህል መንፈሳዊ ሕይወታችን ሲጀመር ደካማ ቢሆን፣ ምንም ያህል አሳዛኝና ተስፋ አስቆራጭ ቢሆን፣ በእርሱ ካመንን እግዚአብሔር ለደህንነታችን ይሰራል። እርሱን እየኝ ስማኝም የምንለው ከሆነ ጸጋው በእኛ ላይ ይሰራል። ለእርሱም የጸጋ ሥራ እንመልሳለን፣ ለስሙም እንዘምራለን፣ ለኃያሉ ጌታ ለስሙ እንሰግዳለን። ሃሌሉያ! በሰማይና በምድር ለእግዚአብሔር ምስጋና ይሁን። ትንሣኤ ዘጉባኤ እና ዓይን ባላቸው ጆሮ ባልሰማቸው ነገሮች መደሰት። አሁን በዘላለማዊ የትንሣኤ ሕይወት ውስጥ ስለምናደርገው በመጽሐፍ ቅዱስ ዓይን ያላያቸው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ ስለተነገረው ደስታ ነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9። ስለዚህ ነገር መጽሐፍ የማይታየውን እንጂ የሚታየውን ባንመለከት የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 18 እያለ ይመክረናል። ታዲያ እነዚህ ያልታዩ ነገሮች ምንድን ናቸው? በዘላለማዊ ሕይወቱ እንድንደሰትባቸው ዘንድ በቃል ኪዳን የሰጡ ዓይን ያላያቸው ነገሮች ምንድን ናቸው? ዘላለማዊነት። ስለ ዘላለማዊነት ሰምተናል። ስለ ዘላለማዊነት እግዚአብሔር ለሰዎች የገባውን ቃል ኪዳን አንብበናል። ነገር ግን አላየነውም። በፊታችን ያለ የትኛውም ነገር ፍጻሜ ያለው ነው። በምድር ላይ የምንኖረው ሕይወት መጨረሻ ያለው ነው። ስለዚህ ዘላለማዊ ሕይወትን ያለ ፍጻሜ ለማየት ከሞትም በኋላ ባለ ሕይወት ለመመላለስ የሚወድ ሁሉ ለዚያ ይተጋል። ለዚህም ለንስሐ ሕይወትና ለመልካም ምግባር መልካምነትንም በቦታ ሁሉ በሰውም ዘንድ ሁሉ በማስፋፋት ያዘጋጃል። ስለ ዘላለማዊነት ዘወትር የሚያስብ ሰውም የአሁኑን ዓለም አተኩሮ አያይም፣ ስለ እርሱም አይጨነቅም። ዓለሙና ምኞቱ ሁሉ በመጨረሻ ኃላፊ መሆኑን እርግጠኛ ነው። ቁሳዊ ነገሮችን በመመኘት እነርሱን ለማጋበስ በመፈለግ አይመሰጥም። እርሱ በዓለም ይኖራል፣ ዓለም ግን በእርሱ አይኖርም። የዓለምን ንብረቱን ቁሱን ይይዛል፣ የዓለሙ ንብረት ቁስና ሐሳብ ግን እርሱን አይዙትም።
እርሱ ግን ለበጎ ይጠቀምባቸዋል። ዓለምና ንብረቱ በዓይን ሊታዩ ከሚችሉት መካከል ናቸው። ለእርሱ ጊዜያዊ ነገሮች ናቸው። መንፈሳዊ ሕይወትን ለማጣት ምክንያት እንዲሆኑት አይሻም። ጌታችንም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብለዋልና የማቴዎስ ወንጌል ምዕራፍ 15 ከቁጥር 25። ስለዚህ በዓለም ባጣነው ምንም ነገር ቢሆን ማዘን አይገባንም። የዓለሙ ንብረትና ሐሳብ በዘላለም ሕይወታችን አይከተሉንምና። ቅዱሳን መላእክትና ነፍሳት። መላእክት መናፍስት ናቸው፣ በእኛም ዙሪያ ይሰፍራሉ። እነርሱ ያዩናል፣ በክፉም ሁሉ ይጠብቁናል። ምንም እንኳን በዙሪያችን ቢሰፍሩ በዚህ በሥጋዊ ዓይናችን ልናያቸው አንችልም። ነገር ግን አስደሳች በሆነው ዘላለማዊ ሕይወት ውስጥ ግን እናያቸዋለን። ቀድሞውን በገነት የቆዩ የደጋጎች ነፍስንም እናያለን። አሁን ግን በመንፈስ የመላእክትን መኖር እናምናለን፣ በእምነትም እናያቸዋለን። የማይታይ ረቂቃን ቢሆኑም በእምነት ለምንኖር ግን እነርሱ ባሉበት ኃጢአት ስንሰራ እናፍራለን። ነፍስ አትታይም፣ ሥጋ የሚታይ ነው። ነፍስ ግን ረቂቅ የማይታይ ነው። ስለዚህ መንፈሳዊ ሰው ለዚች ነፍሱ ፍላጎት ይሰራል። ለመንፈሳዊ ሰው አመጋገቧም ይጨነቃል። ሥጋ የራሱ አመጋገብ እንዳለ ሁሉ ነፍስም ጽድቅንና የጽድቅን ትሩፋት ትመገባለች። የእግዚአብሔርን ፍቅር፣ መልካም ስራን፣ የእግዚአብሔርን ቃል፣ ጸሎትና ምስጋናን ሁሉ ትመገባለች። ስለዚህ ለዘላለማዊነቱ የሚጨነቅ ማንም ቢኖር ለነፍሱ ማደግና ለነፍሱ ስራ ሁሉ ይጨነቃል። ለነፍሱ ይጨነቃልና ለዘላለማዊ ዕጣ ፈንታውም ያስባልና። ነፍሱን ከእግዚአብሔር ጋር የሚያስተሳስር የትኛውንም ጥረት ያደርጋል። ነፍሱን ይባርካታልም፣ ከእግዚአብሔር ትእዛዝ ጋር ይጣመራል። በተመሳሳይ ሥጋውን ለነፍሱ ያስገዛል፣ ነፍሱን ሥጋውን እንድትመራ ይፈቅዳል። በሚችለው ሁሉ የሥጋን ፍትወት ያርቃል። የዓይን አምሮቱን የስሜቱን ሁሉ ፍላጎት ይጨቁናል። በመሆኑም እነዚህ ግዙፋን ሁሉ በእርሱ ላይ አይሰለጥኑም። ሁሉም ምድራዊ ደስታዎች ግዙፍ ተጨባጮች ናቸው። ዘላለማዊ ደስታ ግን በሰው ልብ ባልታሰቡ በዓይንም ባልታዩ ነገሮች ውስጥ ነው። ፍጹማን ባህታውያን እነዚህን ደስታዎች አጣጥመዋል። ከዚህ ዓለም ካለፈም በኋላ አግኝተውታል፣ ይዘውታል። ዓለምን ግን ንቀዋል፣ የሚጠፉና ለእነርሱ የሚገባ አይደለምና። ስለዚህ ከዚህ በላይ ይመኛሉ። ስለዚህ ከዓለም ሞተዋል። ስለዚህ ማንኛውንም የዓለም ነገር ንቀው ከትንሣኤ በኋላ የሚመጣውን ደስታ ይናፍቃሉ። በዚህ ሕይወት ትርጉም ውስጥ ሆኖ ቅዱስ አውግስጢኖስ ሲናገር አሁን በዓለም ነግሻለሁ፣ ውስጤን በመመረመርኩት ጊዜ በዚህ ዓለም ላይ ምንም አልፈልግም፣ ምንም ነገርንም አልፈራምና ብሏል። በቁሳዊ ዓለም ላይ አሸናፊ ሆኖ በመሰልጠን በቁሳዊ ዓለም ውስጥ ባለመመኘት አሸናፊ ሆኖ በማለፍ የሚጠቀሰው ምሳሌ የሰማዕታት ተጋድሎ ነው። እነርሱ ዓለምንና በውስጡ ያለውን ሳያዩ ፈተናውን ለማሸነፍ ሞትን በደስታ በመቀበል ራሳቸውን የሰጡ ናቸውና። ምክንያቱም ከሞት በኋላ የሚገለጸውን የማይታየውን ዓለም የሚያዩ ዓይኖች፣ የሚያስቡ ልቦች አሏቸው። ስነ ሕሊና። ይህንን ስንል ምሳሌ አድርገን የምንጠቅሳቸው እሴቶችን፣ ቅንነትን፣ መልካምነትን፣ ጽድቅን ወዘተ ነው። እምነትም እንዲሁ ነው። ተስፋ የምናደርገውን የምናይበት፣ የማይታየውን የምንረግጥበት ነውና። ስለዚህ በእምነት የሚኖር ማንም የማይታየውን በማየት ይኖራል። ወደ ሰማይም ባየ ጊዜ አውሮፕላን የሚበርበትን እኛ የከበበውን አየር የሚያይ አይደለም። ፀሐይ፣ ጨረቃ ያሉበትንም መላእክቱ የከበቡትንም የረበቡትንም ነገር ሁሉ ኃጢአት በደል ሳይኖር እንደ እግዚአብሔር ፍቃድ ብቻ የሚኖርበትንም ሰማይ ያያል። የደጋግ ሰዎች ነፍስ ትንሣኤ ዘጉባኤ የዘላለማዊ ሕይወት መጀመሪያን እየናፈቁ ያሉበትን ሰማይ ያያል። እነዚያ ወዳልታዩት የሚመለከቱ በልብና በልቦናቸው ወደ እግዚአብሔር ይሄዳሉ። ማንም ከመለኮቱ የማያየው እግዚአብሔር በኃይሉ ይከብራል። እግዚአብሔር አላየነውም፣ ምክንያቱም ዓይኖቻችን ሊያዩት አይቻላቸውምና። ነገር ግን ለእኛ ባደረገው በድንቅ ሥራው በጸጋው ሥራና በኃይሉ አይተነዋል። ሊታይ የማይችል ክንዱን በችግሮቻችን ውስጥ መፍትሔ ሊሰጥ ጣልቃ በመግባቱ አይተነዋል። ጸጋውን የሰማይ መስኮት የከፈተ የቸርነቱን ሥራ ሞልቶ ከተትረፈረፈ እየፈሰሰ ሕያዋንንም ካራሳረሰ ጸጋውን አይተናል። እግዚአብሔር ቀናውን ሲያጸና ጠማማውን ሲያፈርስ አይተናል። ለምስኪኑም ለተጨቆኑትም እውነትን ሲፈርድ አይተናል። ከእግዚአብሔር ጋር የሚሆነውን እውነተኛውን ዘላለማዊ ደስታ ግን ገና አላየንም። ነገር ግን በእምነት እንጠብቃለን። በሰው ልብ ባልታሰበው በሰው ዓይን ገና ባልታየውም ዓለም ላይ እምነት አለን። ከዚህ በላቀ ገለጻ በዘላለማዊ ደስታ ከእግዚአብሔር ጋር የሚሆነውን የዚህ አኗኗር ባህሪ እንዴት ያለ ነው ለምንል ግን አሁንም ዝም ብል እመርጣለሁ። ራሱ ዘላለማዊነት ቋንቋ ሊገልጠው የማይችል እንደሆነ ሕሊናችን ይነግረናል። ዘላለማዊነት ግን ሲገለጽ የማይችል ውብ ሕይወት እንደሆነ እስካመንን ድረስ ለዚያ ተዘጋጅተን መኖር ይገባናል። እዚያ ስንደርስ ልንዘጋጅ ይገባል። ከቁሳዊ ዓለም ጋር ስንጣበቅ በእርሱም ሕይወታችን ሳይታሰር ተዘጋጅተን ልንጠብቅ ይገባል። ከቁሳዊ ዓለም በላይ የሆነ ልብና ሐሳብ ሲሰበር የሚችል ጽኑ ምሽግ ነው። ከስጋ ከቁስና ከዓለም ሁሉ በላይ ነው። ስለዚህ ከቁሳዊ ዓለም ጋር ተወዳጅቶ የሚኖር ዓለማዊ ነገሮችንም የሚመኝ ሰው ከስጋው በተለየ ጊዜ ወደ ሰማይም በወጣ ጊዜ ነገሩን ሁሉ እንግዳ ሆኖ ያገኘዋል። በዓለም ይመኘው የነበረው ደስታ የተለየ ሆኖ ያገኘዋልና ይረዳል፣ ይፈራልም። ስለዚህ ወንድሞቼ የሰማይን ነገር መውደድን አሁን መለማመድ አለብን። ያልታዩትን ያልተገለጡትን መውደድ አሁን ማሰብ መመኘት አለብን። በሰማይም መዝገብ ማኖር አለብን። ወደ ሰማያትም ስንሄድ እንዳመንነው እናገኝ ዘንድ የምንችለውን እናደርጋለን። ልንፈጽመውም የማይቻለንን ጉድለታችንን ደግሞ የእግዚአብሔር ጸጋ እንዲያሟላልን እንጠይቃለን። ከዚህ ከፍ ከፍ ካለ ልዑል ዓላማ ጋር ተጣብቀን እንኖራለን። ጀማሪው አነሳሹ እግዚአብሔር ነው። የደህንነታችን ታሪክ የጀመረው ራሱ እግዚአብሔር ነው። የሴቲቱ ዘር የእባቡን ራስ ይቀጠቅጣል ባለ ጊዜ ተፈጻሚ የሚሆንበትን መንገድ ጭምር ገልጾልናል። ዘፍጥረት ምዕራፍ 3 ከቁጥር 15 የምትወልድ እናቱን ድንግልን ያዘጋጀው እርሱ ነው። ሊቀ መላእክት ቅዱስ ገብርኤል ወደ እርሷ የላከው እንደምትጸንስ ልጅንም እንደምትወልድ ስሙንም ኢየሱስ እንደምትለው ያበሰረው እርሱ ነው። እርሱም ወንድ ሳላውቅ እሷም ወንድ ሳላውቅ ባለች ጊዜ መልአኩ መንፈስ ቅዱስ ይጸልሻል፣ የልዑል ኃይል ያድርብሻል፣ የሚወለደውም እርሱ ቅዱስ ኃያል እግዚአብሔር ልጅ ነው ብሎ መልሶላታል። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 35። እንዲሁም እግዚአብሔር በፊቱ መልእክተኛን አዘጋጀ፣ መንገዱንም በፊቱ ያቀናል። ማርቆስ ምዕራፍ 1 ከቁጥር 2። ወደ ካህኑ ዘካርያስም መልአኩን ልኮ ስለ ዮሐንስ ነገረው። በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ሉቃስ ወንጌል ምዕራፍ 1 ከቁጥር 15። የዳዊት ልጅ የአብርሃም ልጅ ሆኖ በሥጋዌ ሊገለጽ ስለወደደ ደጋጎቹን አብርሃምና ዳዊትን አዘጋጀ። ማቴዎስ ምዕራፍ 1 ከቁጥር 1። አብርሃም ባላወቀበት ባልጠበቀበት ዕለት እግዚአብሔር ወደ እርሱ መጣ። በድንገትም ከሀገርህ ከዘመዶችህ ከአባትህም ቤት ተለይ፣ እኔ ወደ ማሳይህ ምድር ውጣ አለው። ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3። ከዕለታትም በአንዱ ቀን ዳዊት ባላወቀውም ባልጠበቀውም ጊዜ ዳዊት ወደ አባቱ ወደ እሴይ ቤት ተጠራ። በምድረ በዳ በጎች የሚጠብቅ ታናሽ ብላቴና ነበርና፣ በዚያም ሳሙኤል ነቢይ ነበረ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርን መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። አንደኛ ሳሙኤል ምዕራፍ 16 ከቁጥር 13። በዚህ መንገድ እግዚአብሔር ልደቱን ከሺህ ዓመታት በፊት አዘጋጀ። የዘመኑን ፍጻሜ እስኪደርስ ድረስ በጽድቅ እነርሱን አዘጋጀ። ገላትያ ምዕራፍ 4 ከቁጥር 4። አብርሃምና ዳዊት የኢየሱስ ክርስቶስ አያቶች መሆንን አስቦት አያውቁም። ዮሐንስ መጥምቅም መልእክተኛው ይሆን ዘንድ መንገዱንም በፊቱ ይጠርግ ዘንድ አስቦት አያውቅም። ራሱንም አልመረጠም። ያጠመቀውም እንደሆነ አላወቀም። የሐናና የኢያቄም ልጅ እርሷም አምላክ ሆና መመረጧን ፈጽሞ አታውቅም። እርሱ ግን የዓለም መድኃኒት እናት እመ አምላክ አደረጋት። ይህን ሁሉ ግን የፈለገው መፈጸምም የጀመረው አዳምና ሔዋን በኃጢአት በወደቁበት ጊዜ ጀምሮ የዘመኑ ፍጻሜ እስከሚደርስ ራሱ እግዚአብሔር ነው። የዘመኑን ፍጻሜ በደረሰ ጊዜ እግዚአብሔር አስቀድሞ የሥጋዌን ምስጢር አዘጋጀ። ትንቢትና ምሳሌን በሕግ ውስጥ በነቢያትና በመዝሙራት ውስጥ አዘጋጀ። እርሱ ከድንግል ይወለድ ዘንድ አማኑኤልም ተብሎ ይጠራ ዘንድ አዘጋጀ። ኢሳይያስ ምዕራፍ 7 ከቁጥር 14። ዳግመኛም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ከቁጥር 6 ተባለ። ከዚህም በቤተልሔም በኤፍራታ ተወለደ። ሚክያስ ምዕራፍ 5 ከቁጥር 2፣ ማቴዎስ ወንጌል ምዕራፍ 2 ከቁጥር 5። ከዚህም በኋላ ስለሚሆነው ስደትና መከራ ሁሉ አናግሯል። ኢሳይያስ 53፣ መዝሙር 22። በሚስጥረ ሥጋዌ በአጠቃላይ ለእያንዳንዱ ሰው ጋር እርቅን የጀመረው እግዚአብሔር ነው። ሳምራዊቷን ወደ ደህንነት የመራት እርሱ ነው። በኃጢአት በነበረችውን ወደ እምነትና ንስሐ አድርሷታል። በውሃ ጉድጓድ አጠገብ አናገራት። ስለ ዘላለማዊ የሕይወት ውሃ እግዚአብሔርንም በእውነት በመንፈስ ስለማምለክ ነገራት። ኃጢአቷንም ወደ መናዘዝ አደረሳት። ዮሐንስ ምዕራፍ 4። የቀራጮች አለቃ ዘኪዎስንም ወደ ንስሐ የመራው እግዚአብሔር ነው። እንዲህም አለው፣ ዛሬ በቤትህ እውል ዘንድ ይገባኛል። ሉቃስ ምዕራፍ 19 ከቁጥር 5። ዳግመኛም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። ሳምራዊቷ ሴት የሆነላት የንስሐ የደህንነት ሕይወት አስበው አታውቅም። ዘኪዎስም ኢየሱስ ክርስቶስ ወደ ቤቱ ይገባ እንደሆነ ፈጽሞ አላስበውም። እነዚህን ሁሉ ግን ያነሳሳቸው ራሱ እግዚአብሔር ነው። የጠርሴሱ ሰው ሳውል ላይ የሆነውም ይሄው ነው። የጌታን ደቀ መዛሙርት እንዲገድላቸው ይዝት የነበረው እያሰረም ወደ ኢየሩሳሌም ያመጣቸው ዘንድ የሮጠው ሳውል የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ሳውል ስለ ራሱ ሲናገር አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 አለ። ዳግመኛም እንዲህ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያንን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ አለ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 9። ሳውልን ወደ ንስሐ መጥራት በእግዚአብሔር ተጀመረ። ድንገተኛ አንጸባራቂ ብርሃን በእርሱ ዙሪያ በሰማይ በተከሰተ ጊዜ ወደ ደማስቆ ሲጓዝ እርሱንም ሳውል ሳውል ስለምን ታሳድደኛለህ እያለ የሚወቅስ ድምፅ ሰማ። የሐዋርያት ሥራ ምዕራፍ 9 ከቁጥር 4። እግዚአብሔር ይህን ሁሉ አስቀድሞ ከሳውል ጋር ጀመረ። ከመወለዱ አስቀድሞም ጀመረ። ሳውል ስለ ራሱ ሲናገር በእናቴ ማፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው በሥጋና ከደም ጋር አልተማረኩም ብሏል። ገላትያ ምዕራፍ 1 ከቁጥር 15 እስከ 16። ስለዚህ በጳውሎስ ሳውል ሕይወትም ወደ ንስሐ መንገድ በመጠራት አነሳሹ እግዚአብሔር ነው። ባነሷቸው የተለያዩ ምሳሌዎች ጠሪው እግዚአብሔር እስከሆነ ድረስ ያለ ጥርጥር አነሳሹ ጀማሪው እግዚአብሔር ነው። እግዚአብሔር አብርሃምን እና ዳዊትን እንዴት እንደጠራ እናውቃለን። ሌላው ግልጽ ምሳሌ በኤርምያስ የሆነው ነው። እግዚአብሔር በሆድህ ሳልሰራ አውቄሃለሁ፣ በማኅፀንም ሳትወጣ ቀድሼሃለሁ፣ በአሕዛብም ላይ ነቢይ አድርጌሃለሁ አለው። ኤርምያስ ምዕራፍ 1 ከቁጥር 5። እግዚአብሔር ሙሴንም በቁጥቋጦ አጠገብ በነበረ ጊዜ ጠራው። ዘጸአት ምዕራፍ 3። ኤርምያስም ሆነ ሙሴ ነቢያት ሆነው እንደሚጠሩ አስቀድመው ስለ ራሳቸው ማሰባቸው አናነብም። በአንጻሩ ሙሴ እግዚአብሔርን አፌ ኮልታፋ ምላሴ ጸያፍ የሆነ ሰው ነኝ ባለው ዘጸአት ምዕራፍ 4 ከቁጥር 10። ኤርምያስም እኔ ወዮ ጌታ እግዚአብሔር እነሆ ብላቴና ነኝና እናገር ዘንድ አላውቅም ማለቱን እናነባለን። ኤርምያስ ምዕራፍ 1 ከቁጥር 6። ቀሪውን ማቴዎስን በሚቀጥርበት የጠራው ጌታ ተከተለኝ አለው።
ማቴዎስ 9 ምዕራፍ 9። ስምዖን ጴጥሮስና ወንድሙ እንድርያስ መረባቸውን ወደ ባህር ጥለው ሳሉ ጌታ ከኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ማቴዎስ ምዕራፍ 4 ከቁጥር 18። በዘብዴዎስ ልጆች በያዕቆብና ዮሐንስ ላይም ይኸው ሆኗል። በሌሎችም ሐዋርያት እንዲሁ። ማቴዎስ ምዕራፍ 4 ከቁጥር 21። ቅዱስ ጳውሎስ አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ባለ ጊዜ ይህንን አብራርቶለታል። ሮሜ ምዕራፍ 8 ከቁጥር 29። ስለ ክህነትም ቢሆን እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ብሏል። ዕብራውያን ምዕራፍ 5 ከቁጥር 4። ለክህነትም ቢሆን ለመጠራት እግዚአብሔር ጀማሪው ነው። ለአጠቃላይ የቤተ ክርስቲያን አገልግሎት ቢሆን የሚያነሳሳው እርሱ ነው። ለሐዋርያትም እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ያለው እርሱ ነው። ዮሐንስ ምዕራፍ 15 ከቁጥር 16። የእግዚአብሔር ድምፅ ወደ መረጣቸው ሁሉ ይደርሳል። ጠቃሚው ነገር ድምፁን ማወቅና ምላሽ መስጠቱ ነው። የእግዚአብሔር ድምፅ ወደ ብላቴናው ሳሙኤል ደረሰ። አስቀድሞ አላወቀም ነበር፣ የካህኑ የኤሊ ድምፅ መስሎት ነበርና። በመጨረሻ ግን የእግዚአብሔር ድምፅ መሆኑን ተረዳ። ጌታ ሆይ ተናገር፣ ባሪያህም ይሰማል ብሎ መለሰ። መልእክቱንም ሰማ አደረሰም። አንደኛ ሳሙኤል ምዕራፍ 3 ከቁጥር 9። ለመነኮሳት አባት ለእንጦንስም ፍጹም ልትሆን ብትወድ ሂድና ያለን ሸጠ ለድሆች ስጥ፣ መዝገብህም በሰማይ ታገኛለህ። ማቴዎስ ምዕራፍ 19 ከቁጥር 20 ባለው ቃሉ በኩል ድምፁ ደረሰ። ስለዚህም የሰማውን ተከተለ። በአንጻሩ ግን ይህንኑ ቃል የሰማው ያ ባለጸጋ በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ማቴዎስ ወንጌል ምዕራፍ 19 ከቁጥር 22። ስለዚህ ሐዋርያው ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉት ያለው ቃሉ እንዴት መልካም ነው። ዕብራውያን ምዕራፍ 3 ከቁጥር 7 እስከ 8። አስቀድሞ ቅዱስ እንጦንስ ከወንዝ ዳር ተቀምጦ ሳለ ከአንዲት ምስኪን ሴት የምክርን ቃል ሰማ። መነኩሴ ከሆንክ በዚህ አትቆይ፣ ወደ ጥልቁ ምድረ በዳ ሂድ እንጂ አለችው። እርሱ ቃሏን እንደ እግዚአብሔር የጥሪ ድምፅ ተቀበለ። ሄዶ ያንንም አደረገ። ዋናው ነጥብ የእግዚአብሔርን ድምፅ ማወቅ ነው። ፍቁረ እግዚእ ዮሐንስ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና እንዳለው አንደኛዋ ዮሐንስ ምዕራፍ 4 ከቁጥር 1። ንጉሥ ሄሮድስ የጌታን የመወለድ ወንጌልን ቃል የጌታን የወንጌልን የመወለድ ቃል ከጥበብ ሰዎች ሰማ፣ ምላሽ ግን አልሰጠም። ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ከእርሱ ጋር። ማቴዎስ ምዕራፍ 2 ከቁጥር 3። ከዚያ በኋላ ሕፃኑን ኢየሱስን ይገድል ዘንድ የተንኮልን የጥፋትን ሥራ ጀመረ። ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የጌታችን መድኃኒታችንን ኢየሱስ ክርስቶስ ቃል በአንድ ጊዜ በላይ ደጋግመው ሰምተዋል። ለእግዚአብሔር ድምፅ ግን ምላሽ አልሰጡም። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም። ዮሐንስ ምዕራፍ 1 ከቁጥር 5። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ዮሐንስ ምዕራፍ 3 ከቁጥር 19። እነዚህ ሁሉ ግን የተቃወሟቸውን ዘር ፍሬ አጭደዋል፣ በአሳዛኝ ሁኔታም ጠፍተዋል። ኢየሱስ ክርስቶስ ለኢየሩሳሌምም አዘነላት። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል በማለት ተናገራት። ማቴዎስ ምዕራፍ 23 ከቁጥር 37። እግዚአብሔር ለራሳቸው መዳን ተናገራቸው፣ መናገርም ጀመረ። ድህነትን እንዲቀበሉ ግን አላስገደዳቸውም። የጠፉትም በዚሁ ምክንያት ነው። የሰጠውን ድህነት አልተቀበሉምና።
ስለዚህም ጌታችን በከተማይቱ አዝኖ የመጎብኘትሽን ዘመን አላወቅሽምና አላት። ሉቃስ ወንጌል ምዕራፍ 19 ከቁጥር 44። ወንድሜ ሆይ እግዚአብሔር በየትኛው ጊዜ ሊጠራ ይችላል? ድምፁም ወደ አንተ ሊደርስ ይችላል። ምናልባትም ቅዱስ መጽሐፍን ስታነብ፣ የወንጌልን ቃል ስትሰማ፣ መዝሙረ ዳዊትን ስትደግም፣ ወይም የቅዳሴ ስርዓቱን ስትሳተፍ ድምፁን ትሰማ ይሆናል። ሕሙማንን ስትጠይቅ በሱባኤ ጊዜ፣ ሰባኪ ወይም በማንኛውም ጊዜ ድምፁን ትሰማ ይሆናል እንጂ መጽሐፍ ቅዱስ የእግዚአብሔር መንግሥት በመጠባበቅ አትመጣም እንዳለ እንደ ሰው ሐሳብ አይሆንም እንጂ ሳትመጣ የምትቀር አይደለችም። ዋናው ነጥብ ግን አስቀድሜ እንደጠቀስኩት ድምፁን ማወቅ ይገባናል። ማክበርና ምላሽም መስጠት። በመኃልየ መኃልይ ላይ እንዳለችውና የውዴ ቃል ነው እርሱም ደጁን ይመታል ብላ እንደተናገረችው ሴት እንዳትሆን ተጠንቀቅ። መኃልየ ምዕራፍ 5 ከቁጥር 2። ያንን ድምፅ ብትሰማም በሩን አልከፈተችም። የጀመረው ግን እርሱ ነው። እርሷ ግን ሰነፍ ነበረች። ስለዚህም ሰው በመጨረሻ በሐዘን ለውዴ ከፈትሁለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም ያለችው መኃልየ ምዕራፍ 5 ከቁጥር 6። የዛሬ ትምህርታችን እዚህ ላይ እናጠናቅቃለን። በሰማነው ባደመጥነው ትምህርት እግዚአብሔር ፍሬ እንድናፈራ 30፣ 60፣ 100 ያማረ ፍሬ አፍርተን ወደ መንግስቱ እንዲሁ በጎተራው እንድንሰበሰብ ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር በተለያየ መንገድ እኛ ልጆቹን ያስተምረናል። አንድ በመጽሐፍ ቅዱስ፣ ሁለተኛ በሰባኪያን፣ ሶስተኛ እንዲሁ በሰው ልጆች፣ እንዲሁ በሕይወታችን የተለያዩ ትምህርቶችን ያስተምረናል። ነገር ግን ምላሽ ልንሰጥ ባለመውደዳችን፣ ልባችንን ስላደለደልንና ዓለሙን ብቻ ስለተመኘን እንዲሁ ዓለሙ ጠልፎ አንቆ ይገለናል። ስለሆነም ሁልጊዜም አምላካችን እግዚአብሔርን ልናደምጠው ይገባል። በተለያዩ መንገዶች እሱ ልጆቹን ይጠራልና ሁላችንም በንስሐ ታጥበን በቃሉ ፍሬ አፍርተን እንዲሁ ከቅዱሳን ጋር እንድንደመር ቅዱስ ፍቃዱ ይሁንልን። አገራችን ላይ የተጋረጠውን ይህን መከራና ችግር ዘረኝነትንም አርባ ክንድ አጥፍቶልን ሀገራችን ኢትዮጵያ ለአንዴና ለመጨረሻ ጊዜ ሰላም ያድርግልን። ኦ የሰላም ባለቤት ሆይ ሰላማን አውርድልን። ኦ የትዕግስት መዝገብ ሆይ ትዕግስት አድርግልን። ኦ እንደ ጥፋታችን እንደ ኃጢአታችን እንደ በደላችን ሳይሆን እንደ ምሕረት እንደ ቸርነት እንደ ቅርባነት ተመልከተን ብለን ዘወትር ጠዋትና ማታ እንጩህ ወደ አምላካችን። እኛ ሥጋ ለባሾች ችኩሎች ነን እንጂ አንተ ፈጽመ አልዘገይህም፣ ነገሮችን ትሰራለ፣ ሁሌም እንደምትሰራ እናውቃለን ልንል ይገባናል። ምንም ሥጋዊ ፈተና ቢያስቸግረንም በክርስቶስ ኢየሱስ ሁሉንም ነገር ድል መንሳት ይቻለናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።